እባብ ይሄ እንደ እባብ ልባሞች፣ እባብ በሌላ መንገድ ደግሞ ሰይጣን የራሱ የሆነ መስመር አለ። አሁን ቅድም ያልኳችሁ ሁሉ ይሄ drug ኡ ምኑ ምኑ ያልኳችሁ ነገሩ ሰይጣን የሚዘረጋው ሰዎችን የሚያጠምድበት መረብ ነው። ከእግዚአብሔር የሚያወጣበት መረብ በሱስ ያስለክፍና በቃ አንድ drug ውስጥ የገቡ ሰዎች አይታችሁ ታውቃላችሁ? ታውቃላችሁ አይደለም? ፊታቸው ይቀየራል። አመለካከታቸው ራሱ በደንብ ጥሩ አድርገው ትኩር አድርገው አይተው የሆነ አስበው እንትን የሚሉት ነገር የለም። ያንን ካልወሰዱ ደግሞ ሰውነታቸው shake ያደርጋል፣ ይንቀጠቀጣል። አለዚያ መቆም አይችሉም እና እንዳሉም አይቆጠሩም፣ እንዳሉም አይቆጠሩም። ሰይጣን የሚፈልገው እንደዚያ ህይወታችን ስንክልክል ብሎ እንዲኖር ነው የሚፈልገው። ሰይጣን የሚዘረጋው መስመር ነው። ከዚያ መስመር ነው ተጠበቁ ነው ተጠበቁ። የምንማረው ትምህርት ሁሉ ከእንደዚህ አይነት ነገር የምንጠበቅበት እንጂ ወደ ጥፋት የምንሄድበት እንዳይሆን ነው የእግዚአብሔር ቃል የሚያስጠነቅቀው። እባብ የሚተረከው ታሪክ ምንድን ነው? ኖህ እስራኤላውያን እግዚአብሔርን በድለውት በኖህ ዘመን ጊዜ በኃጢአታቸው ብዛት ከሰማይ ዝናብ ዘንቦ ንፍር ውሃ ዘንቦ ሲያጠፋቸው ቤተሰቡና ኖህ ነው አይደል የቀሩ። በዚያን ጊዜ ደግሞ ምን ብሏል? በመርከብ ውስጥ ምንድን ነው ይዞ የገባው? ከየእንስሳቱ አንዳንድ ይዞ ገብቷል አይደል? ከዚያ ውስጥ አሁን እርግብም አለች እባብም አሉ አይደል? እና በዚያን ጊዜ ያው እባብ በመርከብ ውስጥ ስለገባ በጣም ደስ ብሎታል ስለተረፈ። ነገር ግን አንድ የዋህ ርግብ ሄዳ እንቁላል መጣያ ስታጣ ሂዳ እሱ አፍ ውስጥ ትጥላለች። እሱም ደግሞ ቁርጥም ማረጋት አሁን አደጋ ይደርስብኛል፣ አንስቶ ነው ወደዚህ ወደ ባህር የሚጥለኝ ነው ብሎ ዝም ብሎ አስተናግዷታል። ብልህነት የሚያሰኘው ያ ነው። ለምን ቢበላት ምን ይሆን ነበር? መብላት እኮ ባህሪው ነው አይደለም? እንኳን አፉ ላይ ያርፋለት ቀስ ብሎ ተስቦ ሄዶ ማጥቃት መግደል ባህሪው ነው፣ የእባብ ባህሪ ነው። ነገር ግን ይህን ያላደረገበት ምክንያት ራሱን ማትረፍ ስላለበት ነው። እና እንደ እባብ ልባሞች ሁኑ ተብለናል። እንደ እባብ ልባሞች በዚህ ዓለም ላይ ልባምነት ልብን የሚሰጥ ልብንም ጥበብን የሚሰጥ እግዚአብሔር ነው። የምናመልጥበት የሚሰጥ እግዚአብሔር ነው። እና የኛ አሁን እንደ እባብ ልባሞች ሁኑ ማለት ወደ ቤተ ክርስቲያን ወደዚህ መጣችሁ ከጥፋት ዳኑ ማለት ነው። ከጥፋት የምንድንበት ቦታ ነው። ብልህ የሆነ ሰው ወደ እግዚአብሔር ቤት ይመጣል። ብልህ የሆነ ሰው ወደ እግዚአብሔር ጋር እግዚአብሔርን ይማጸናል። ብልህ የሆነ ሰው ደግነትን ይሰራል። ብልህ የሆነ ሰው ትሕትና ያውቃል፣ ፍቅር ያውቃል። በዚህ ነው ሊያመልጥ የሚችለው። እከሌ የተከበረ ሰው ነው የምትሉት በጣም የማያጨሰውን፣ የማይጠጣውን፣ የማይሰክረውን፣ drug የማይወስደውን ሰው ምንድን ነው የሚባለው? ትሕትና ያለውን ሰው የሚያከብረውን ምንድን ነው የምንለው? ጥሩ ሰው ነው የምንለው አይደለም? Drug የሚወስደውን፣ ሜዳ ላይ የሚጮኸውን፣ ባገኘ ቁጥር የሚማታውን፣ የሚሳደበውን፣ ምን የሚለውን ምንድን ነው የምንለው? መጥፎ ነው የምንለው አይደል? መጥፎ ሰው ነው የምንለው አይደል? መጥፎ ሰው ነው የምንለው። እግዚአብሔር ደግሞ እኛ እንደነዚህ አይነት ነገሮች በጎነት፣ ሰላም፣ ፍቅር በውስጣችን ሳያገኙ ሲቀር ምንድን ነው የሚለን እግዚአብሔር? የኔ አይደላችሁም አላቃችሁም ነው የሚለን። ምክንያቱም የኔ ጠባይ፣ የኔ ባህሪ፣ የኔ ስራ በእናንተ ላይ ሲገለጥ አላየሁም ነው የሚለው እግዚአብሔር። እና ስለዚህ እኛ ወደዚህ የምንመጣው የኛ እግዚአብሔር ጋር ስራችንን የምንገልጽበት እኛ ክርስቲያኖች መሆናችንን ለእግዚአብሔር የምናሳውቅበት ነው። ወገኖች እየተግባባን ነው። አዎ ራሳችን በጣም ክፉ ዘመን ነው። ስለዚህ ራሳችንን ማምለጥ መቻል አለብን ወደ እግዚአብሔር ቤት በመምጣት። Of course እናንተ መጥታችኋል። ስለመጣችሁ ወደ ቤተ ክርስቲያን ኑ አትባሉ። Already መጥታችኋል። ስትመጡ ደግሞ እናንተ ብልሆች ሁኑ። እዚህ መጥታችሁ ዝም ብላችሁ ደርሳችሁ አትመለሱ። አይምሯችሁን እግዚአብሔር ጋር እግዚአብሔር ሆይ ሕይወቴን ለውጠው ብላችሁ ጸልዩ። እግዚአብሔር ሆይ እንዳንተ ፈቃድ እንድኖር መልካም ፈቃድ ይሁንልን በሉ። እግዚአብሔር ሆይ ልጆችን ባርክልኝ በሉ። ይህንን ክፉውን ዓለም ከክፉ ዓለም እንዴት ማምለጥ እንደምችል ጥበብን ማስተዋልን ስጠን በሉ። ስለዚህ የእግዚአብሔር የሆኑትን ሰዎች ዓለም ሐዋርያትን ምን አድርጓቸዋል መሰላችሁ? እንደዚህ እንደ ርግብ የዋሆች ሁኑ ብሎ ነው የለቀቃቸው ወደ ዓለም እና ዓለም ወደ ሸንጎ ያቀርባችኋል።
ያለምንም ምክንያት፣ ያለምንም ምክንያት የኔን ስራ ካልሰራችሁ ብሎ፣ የኔን ስራ ካልሰራችሁ ብሎ ዓለም ወደ ሸንጎ ያቀርባችኋል። ያ ከባድ ችግር ነው። ወደ ሸንጎ ብቻ አይደለም፣ በምኩራባቸውም ሌሎች ይገርፏችኋል። ዓለሙ እንዲህ አይነት የመግረፍና የመክሰስ system ያለበት ዓለም ነው። ትገረፋላችሁ፣ ወደ ሸንጎም ትቀርባላችሁ። ወደ ሸንጎ ስትቀርቡ፣ ስትከሰሱ፣ በሕግ ፊት ስትቀርቡ፣ ነገር ግን እናንተ ጥበበኞች ሁኑ አለ። ጥበበኞች ከሆናችሁ፣ ማስተዋል ካላችሁ፣ እግዚአብሔርን ካሰባችሁ በእናንተ ላይ ማን ይናገራል አለ። በምትገረፉ ጊዜ፣ በፍርድ ቤት በምትቆሙበት፣ በክስ ላይ ተከሳችሁ ስትቆሙ እኔ በእናንተ አንደበት እናገራለሁ ነው የሚል እግዚአብሔር። እግዚአብሔር በእናንተ አንደበት ላይ የእናንተን አንደበት ተጠቅሜ እኔ አድናችኋለሁ። ቃል እኮ ያጠፋል፣ ቃል ደግሞ ያሾማል። አይደል? ከመናገር ምን የሚባል ነገር አለ? ከመናገር ምንድን ነው? ከመናገር ምን ይቀራል የሚባል ነገር አለ።
ደጃዝማች።
አዎ፣ ምንድን ነው? መናገርም አለመናገርም ጥሩ ከተናገሩ ምን አለ? መከበር አለ አይደል? ጥሩ ከተናገሩ፣ ጥሩ ነገር ሁልጊዜ ማውራት ከተቻለ ጥሩነት አለ፣ መሾም አለ፣ መሸለም አለ፣ አንቱ መባል አለ። አንቱ መባል አለ። ጥሩ ካልተናገሩ፣ ጥሩ ካልወሰኑ፣ ጥሩ ካልፈረዱ፣ ጥሩ ካልሆኑ ለሰዎች ደግሞ ምን መሆን አለ? በፈረዱበት በሰፈሩበት ቁና መልሶ ይሰፈራል፣ ይሰፈራል። ብዙ ምሳሌ ልሰጣችሁ እችላለሁ በዚህ። እስመ እምቃልከ ትጸድቅ ወእምቃልከ ትትኴነን ይላል። ከቃልህ የተነሳ ትጸድቃለህ፣ ከቃልህ የተነሳ ደግሞ ምንድን ነው? ትኮነናለህ። ተሳዳቢ ከሆነ፣ ተራጋሚ ከሆነ፣ ሐሜተኛ ከሆነ፣ ተንኮለኛ ከሆነ የእግዚአብሔር መንግሥት አያገኝም። እግዚአብሔር የሚያመልክ ከሆነ፣ ምስጋና የሚያቀርብ ከሆነ፣ እልል የሚል ከሆነ፣ የሚያጨበጭብ ከሆነ፣ ለእግዚአብሔር ስጦታውን የሚያቀርብ ከሆነ፣ ያ ደግሞ እግዚአብሔር በአንደበቱ የሚጠቀምበትና ጥሩ ወደ እግዚአብሔር መንግሥት የሚወርሱ ሰዎች ናቸው። ስለዚህ በዘመናችን መሪዎች በጣም ለዚህ ነው አንዳንዴ ለጥፋት ይሆናሉ፣ አንዳንዴ ደግሞ ለምን ይሆናሉ? አንዳንዴ ለበረከት ይሆናል። እንደነ ማንዴላ ያለው ለጥሩ ተምሳሌት ይሆናል አይደል? እንደነ ሂትለር ያለው ደግሞ ለምን ተምሳሌት ይሆናል? ለጥፋት። 6 ሚሊዮን Jewish ነው ገድሎ ቁጭ አደረገው። ያ ምንድን ነው የሚናገረው የሚወስነው መጥፎ ስለነበረ። ሂትለርን ዛሬ ማንም የሚያውቀውን እንደ ዲያብሎስ ነገር ነው እንጂ እንደ ሰው መስሎ አይታይም አይደል? እንደዛ አይደል? ስለዚህ ሰው ከእግዚአብሔር ጋር በራቀ ቁጥር የሚወስነው መጥፎ፣ የሚናገረው መጥፎ፣ የሚያካብተው መጥፎ፣ ልምድ የሚለው መጥፎ፣ ራሱን ራሴን አረካለሁ የሚለው በእግዚአብሔር ቤት መጥቶ መዘመር ሳይሆን ራሴን ለማስደሰት መጠጣት አለብኝ ብሎ ነው የሚወስነው። ሰው መጠጥ ለሰውን ሊያስደስት አይችልም። ራሱን ነርቡን እያደነዘዘ፣ ሴሉን እያደነዘዘ እርካታ የሚባል ነገር የለም። ስለዚህ ነገሮችን ለመርሳት ወደ እግዚአብሔር መምጣት ነው እንጂ ነገሮችን ለመርሳት መጠጥ ምንድን ነው? ገዳይ ነው አይደል? አዎ፣ ገዳይ ነው። ስለዚህ ምንድን ነው፣ እኛ አሁን በዚህ በክፉ ዓለም ላይ ነው ያለን። ስለ ክርስትናችን ልንወቀስ እንችላለን፣ ልንሰደብ እንችላለን፣ ምን ልንል እንችላለን፣ ልንከሰስ እንችላለን። እውነተኛውን ክርስትና ከያዝነው ግን ምንድን ነው? እግዚአብሔር በማን ይናገራል? በእኛ አንደበት ይናገራል። እግዚአብሔር እኛን ለጥሩ ተምሳሌት ያደርገናል። እግዚአብሔር እኛን እንድንከብር ያደርገናል። እንደነዚህ አይነት ሰዎች አጥቶ ነው እግዚአብሔር የተቸገረ። እግዚአብሔር በአንደበታቸው ላይ ሆኖ የሚናገር ሰዎች ስላጣ ነው። አፋችን ሁልጊዜ በሐሜት የተሞላ ስለሆነ፣ አፋችን ሁልጊዜ በእርግማን የተሞላ ስለሆነ፣ አፋችን ሁልጊዜ በቅሬታ የተሞላ ስለሆነ፣ በማንጎራጎር የተሞላ ስለሆነ፣ አፋችን ሁልጊዜ የእግዚአብሔርን ቃል ትቶ ስለ ገንዘብ የሚያወራ ስለሆነ፣ ስለ ጥቅም የሚያወራ ስለሆነ፣ ስለ መበላለጥ ደግሞ እሷ ልትበልጠኝ ነው፣ ደግሞ እሱ ሊበልጠኝ ነው የሚል አይነት ስሜት የሚያምሰለስል ስለሆነ እግዚአብሔር የሚናገርበት አንደበት ጠፋ። እነ ማርቲን ሉተር ኪንግ እዚህ ሀገር የምታውቋቸው ሰዎች እግዚአብሔር ባፋቸው እየተናገረ የጥቁር ዘር ያወጡት ያተረፉት እግዚአብሔር የተጠቀመባቸው ሰዎች ናቸው። እኔና እናንተ በዚህ ቦታ ተፈቅዶልን በአሜሪካ system እንድንኖር ያደረጉን እግዚአብሔር የተናገረባቸው ሰዎች ጥቁር ከዛሬ በኋላ ከባርነት ነፃ ነህ ስላሉ ከሰው ባርነት ሰዎች የሰዎችን system ስላስወገዱልን እነሱ አንደበት በእግዚአብሔር እየተቀመጠ እነሱ የሰውን እኩልነት ስለሰበኩልን ስለ ሰው እኩልነት፣ ስለ ሰው መብት፣ ስለ ሰው ማንነት እግዚአብሔር ነፃ ያወጣውን ሰው ሰው ሊጨቁነው፣ ሰው ሊበድለው፣ ሰው ሊከሰው፣ ሰው ሊያወነጅለው አይችልም። በእውነት ዓለም ያሰበሰበው ስብሰባ ነው። ዓለም የሰበሰበው የእግዚአብሔር ነገር ቢዳብር ኑሮ ፍርድ ቤቶች የሉም ዛሬ። ፍቅር ከዳበረ ፍቅር ጠፍቶ እኮ ወንጀል ስለዳበረ ነው አይደል እስር ቤት የበዛው። እግዚአብሔር ቢመለክ ፍርድ ቤት አለ እንዴ? ፖሊስ አለ እንዴ? ወታደር አለ እንዴ? ኒኩሌር ቦምብ ይሰራል እንዴ? ሰላማዊ የሆነን ሰው ለመግደል ለሌላ ይሰራል። ሰላም ስላልተሰበከ፣ ሰላም ስላልሆነ፣ እግዚአብሔር ስላልታወቀ በዓለማችን ላይ ዓለምን የምንጠብቀው ዛሬ ምንድን ነው? መንግስታት ዓለማቸውን የሚጠብቁት ምን ሰርተው ነው? በእግዚአብሔር በፍቅር በሰላም በአንድነት ሳይሆን ኒኩሌር ቦምብ ሰርተው ነው አይደል? እኔ ከዚህ እስከዚያ ወንጭፍ የሚያጠፋ ነገር አለ በማስፈራራት። እኔ ይህን ያህል ወታደር አለኝ የሰለጠነ፣ እኔ ይህን ያህል መሳሪያ አለኝ ተኩሶ የማይስት ፈጃቸው፣ እኔ እንደዚህ ሁኜ biologically እንደዚህ እንደዚህ ነገር አለ ሰዎችን ላጠፋበት የምችል እያለ እያስፈራራ ነው ያለው። እግዚአብሔር ዓለም ብታውቅ ኖሮ ዛሬ ምንም ነገር የለም በምድር ላይ ያለው። ዛሬ እኮ እዚህ ሀገር እኮ አሜሪካ ይገርማችኋል። እኔ ምን እናንተ እንደምታውቁ አላውቅም እንጂ በዓለም ዙሪያ እኮ የዲሞክራሲ ሀገር ነው አይደል አሜሪካ? እውነት ነው ታምናላችሁ? እሱ okay ብታምኑ ጥሩ ነው፣ ባታምኑ ምንም አይደለም። ግን በዓለም አንደኛ ነው በእስር ቤት ሰዎችን በማሰር የታወቀች አሜሪካ አንደኛ ነው። የጀርመንን ሕዝብ የሚያህል ሕዝብ በአሜሪካ እስር ቤት ውስጥ አለ። እስር ቤት ውስጥ አለ ዲሞክራሲ የሚባለው። ስለዚህ ዲሞክራሲ በተባለበት ሀገር እና ዋናው ዝሮ ዝሮ የእኛ ዲሞክራት የሰዎች system የእነሱ ሕግ እስካልጣስን ድረስ ነው ዲሞክራሲ የሚባለው ነገር። እግዚአብሔር ደግሞ ሌሎችን አይደለም ስለ አንተ ብቻ ሳይሆን ስለ ሌሎች አስብ ነው እግዚአብሔር። እና የእግዚአብሔሩ ነበር የሚበልጥ። ሰው እግዚአብሔርን ስለተወ ሁልጊዜ በመከራ በችግር ይኖራል። እና እንዲያውም ወደ ታች ዝቅ ብሎ ሲናገር ይህንን አንብቡት። በጣም እንደዚህ ተኩላ ዓለም ተኩላ ከመሆኑ የተነሳ ልጆች ለወላጆቻቸው በጣም አስጨናቂ ይሆናሉ ነው። በጣም አስጨናቂ በቃ እና ወላጅ ልጆቻቸውን ማዘዝ አይችልም፣ መቋቋም አይችልም። በቃ አይችልም። ቤተሰብ ከቤተሰብ ጋር ሰላም አይኖርም። መንግስት ከመንግስት ጋር ሰላም አይኖርም። ግን በዚያ ውስጥ እስከ መጨረሻ የጸና እሱ ምን ይሆናል ነው ያለ? ይድናል። እስከ መጨረሻ ጸንተን ልንድን ነው እዚህ ወደ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን የምንመጣ። ይህን ቤተክርስቲያን ውደዱት፣ ይህን ቤተክርስቲያን ጠብቁት፣ ይህን ቤተክርስቲያን ተንከባከቡት። ለልጆቻችሁ ለእናንተም ለሁላችንም ከጥፋት የምናመልጥበት ቦታ ነው። እንደ ቀላል አትይዙት። የሰላም ቦታ እንዲሆን ጥረት አድርጉ። ሁላችሁም ይመለከታችኋል። እያንዳንዳችሁ ይመለከታችኋል። እያንዳንዳችሁ የቤተ ክርስቲያን ልጆች ናችሁ። ሃይማኖታችሁ ኦርቶዶክስ እስከሆነ ድረስ ይቺ ቤተ ክርስቲያን የእናንተ ቤተ ክርስቲያን፣ የልጆቻችሁ ቤተ ክርስቲያን፣ የትልቁም የታናሹም ከጥፋት የምናመልጥበት ቤት ነው። ይህን ቤት ጠብቁት። ወደዚህ ቤት ኑ ቶሎ። ያልመጡትንም አምጧቸው ወደዚህ ቤት ከጥፋት ይዳኑ። ያስተማረን የመከረን አምላክ ክብር ምስጋና ለእርሱ ይሁን።